በቃ ተይኝ ቤዛ፣ ዞር በይልኝ።
አልተውህም። ንገረኝ፣ ለምንድን ነው ገንዘቡን የፈለግከው? ቆይ
ምንም ገንዘብ አልፈልግም ቤዛ።
እና ሌብነቱ ተመችቶክ ነው?
ቤዛ።
ጫፌን እንዳትነካኝ አብርሽ።
ጉዳዩ የተነሳው ከኔ ይሁን ከሱ እሱን ነው ማጣራት የፈለጉት።
ጥሩ ነው፣ ግን በጣም ቆዩ። ወይ ካልሆነ ሌላ ስራ ጀምሪ ሰላም።
ልክ ነሽ ሀኒ። የእናቴን ጉዳይ ታውቂው የለ? በዚህ ጊዜ እኔ ምን አይነት ስራ ሰርቼ ነው እናቴን ማሳከም የምችለው?
ትሰሚያለሽ መምህር ሰላም፣ ገና ለገና አብርሽ ወደደሽና በአብርሽ ህይወት እንድትጫወች አልፈቅድልሽም። እሺ፣ ከአብርሽ ህይወት እንድትወጪ እፈልጋለሁ። አለበለዛ ደግሞ እኔ አንቺ ህይወት ውስጥ መግባት ጀምራለሁ። እኔ አንቺ ህይወት ውስጥ ስገባ ምን እንደሚፈጠር ጠንቅቀሽ ታውቂያለሽ።
ውጪልኝ!
መናገር የምፈልገውን ነገር በሙሉ ስለተናገርኩኝ እኔ ራሴ እወጣልሻለሁ።
ከተስማማሽ እኔ ጋር አንድ አማራጭ አለ።
ምን አይነት አማራጭ?
ፍቅረኛ መያዝ።
የምን ፍቅረኛ ነው?
ማንን እየጠበቅሽ ነው እንደዚህ ውብ ሆነሽ?
ወይ ደረሰ መሰለኝ። ወይ የኔ ፍቅር ደረስክ? በቃ እዛው ጠብቀኛ። እሺ ልቀበልክ። መጣሁሽ። እሺ አባትሽ።
ይሄ ነው እንደሚያስቸግርሽ?
አይገርምም?
አዎ እሱ ነው ናሆሜ።
ሰላም፣ በሩን ክፈችው፣ ዛሬ በሩን ክፈችው፣ ክፈችው።
እና ምንድን ነው ምን ብሎ ነው የሚደበድበው?
ወይኔ ፍቅር ተው፣ እሱ የሚያደርገውን ነገር አያውቅም። ናሆሜ ተው፣ ሰላም ንገሪው እንጂ። ናሆም በር አትክፈት። ናሆም ተው።
ምን ያመጣል? ወንድ የለም ብሎ እንደዚህ የሚሆነው?
ናሆም ተው፣ በር ናሆም ተው፣ አትክፈት።
ልቀቂኝ!
እኔ መጀመሪያ ላረጋጋው፣ አንተ አትክፈት።
የምን መለማመጥ ነው? በንግግር የማያምን ከሆነ ትንሽ እናቀምሰዋለን።
ናሆም ተው፣ ናሆም።
ምንድን ነው? ለምንድን ነው የምትረብሸው? እ?
አንተ ማን ስለሆንክ ነው እጅህን የምታነሳው?
ትሰሚኛለሽ? ማንም ሰው አንቺን እንዲነካብኝ አልፈልግም። አንተ ደግሞ ድጋሚ አጠገቧ ብትደርስ ነግሬሃለሁ።
አንተ ማን አባህ ስለሆንክ ነው የምታስጠነቀኝ? እ? ልቀቂኝ በእናትሽ፣ እገለዋለሁ።
ናሆም ና ና እንግባ። ይሄ ምንም አያውቅ ልጅ ነው። ናሆምዬ ና በእናትህ።
ሀና ልቀቂኝ!
ማንም ሰው አንቺን ድጋሚ አጠገቧ እገልሃለሁ።
ልቀቂኝ!
ሀና እባክሽ ይዘሽው ግቢ። ሀና ይዘሽው ግቢ። አንተ ማን ስለሆንክ ነው እጅህን የምታነሳው?
ቆይ እሱ ማን አባት ስለሆነ አንቺን ያቀፈሽ?
ባሌ ስለሆነ። አሁንስ ያልኩህን ተረዳኸኝ? ትሰማኛለህ? ከዚህ በኋላ አጠገቤ እንዳትደርስ። ናሆም ፍቅረኛዬ ነው። አጠገቤ እንዳትደርስ። አብርሽ፣ አብርሽ ልቀቀኝ! አብርሽ፣ አብርሽ።
ትሰሚኛለሽ? የአንቺ ፍቅር እኔ ብቻ ነኝ። እሺ? አንቺን ለመንካት ሆነ አንቺ ጋር ለመምጣት የሞከረ ሰው እገለዋለሁ።
እሺ አሁን ሂድልኝ፣ ሂድልኝ።
አይዞክ አይዞክ ማሬ።
በጣም ተጎዳህ እንዴ ናሆም?
ዛሬ ደሜን አፍሶታል። ነገ ደግሞ መንገድ ላይ ጠብቆ ይደፋኛል። ይሄ የውሻ ልጅ አልለቀውም፣ ገለዋለሁ።
በእናትህ ናሆም በጣም ይቅርታ። እኔ ነኝ እዚህ ጭንቀት ውስጥ የከተትኩክ። በጣም ይቅርታ።
እኔ ያልገባኝ ሰላም፣ ቆይ ምን አይነት አፍቃሪ ነው ያለሽ?
እኔም ግራ ገብቶኛል ናሆም። ሲጨንቀኝ ነው ወደዚህ ነገር ውስጥ የገባሁት።
ምን አባቱ እንዳያመጣ ነው ይሄ ወጠጤ። እስቲ እናየዋለን የሚያመጣውን።
በጣም ይቅርታ ናሆም።
አንቺ ይቅርታ መጠየቅ አይጠበቅብሽም። እሱን ግን አሳየዋለሁ። ቆይ
ምን ልታደርግ ናሆም?
ይሄ ውሻ ልጅ እደፋዋለሁ።
ይሻላል። አይ እኔ እኮ የከፋ ችግር እንዳይፈጠር ብዬ ነው።
እውነት አይደለም። እውነት መሆን የለበትም በጭራሽ በጭራሽ። አይ ይሄ በጭራሽ እውነት መሆን አይችልም። ውሸቷን ነው። አይደለም፣ ይሄ እውነት አይደለም። እውነት አይደለም።
በቃ አሁን ቆሟል፣ አትጨነቅ።
ስንቀሸቀሽ መጥቼ ደሜ ይፍሰስ። እስኪ እንተያያታለን።
የኔ ፍቅር በቃ አትናደድ።
በቃ ልሂድ።
እንዴ የኔ ፍቅር ናፍቀኸኛል እኮ።
እኔም እኮ ናፍቀሽኛል። እቅፍ አድርጌሽ ብል ደስ ይለኛል፣ ግን ደግሞ ስራ አለብኝ። ተረጅኝ የኔ ፍቅር።
እሺ በቃ
ማታ እንገናኛለን። እሺ ቻው። በቃ ሰላም። ለማንኛውም የአፍቃሪሽ በዛው ከቀጠለ ከባድ ችግር ነው። እሺ
የኔ ፍቅር ይሄን ያጅል እዛ መንገድ ላይ እየጠበቀክ ይሆናል።
ኧረ እንደዛ ነው። በየመንገዱ እየቆመ የሚጠብቀኝ?
አዎ ነው። ምን እንደማደርግ እኔ አላውቅም።
እንደዛ ከሆነማ ትሸኝኝ ማየት አለበት አይመስልሽም?
አይ አሁንማ ችግር እንዲፈጠር አልፈልግም፣ ይቅርብኝ።
እንዴ ሰሪ ምን ነካሽ? በዚህ መንገድ ብቻ እኮ ነው እሱን መፋታት የምንችለው። መቼም ሰው መንገድ ላይ የተንቀሳቀሰ ልደባደብ አይልም።
ይሻላል።
አዎ እንዴ
ነይ እስኪ እንደውም እንደ ፍቅረኛሞች ነው ተያይዘን የምንሄደው። ነይ ውጪ።
ቆይ ምን እያላት ነው እንደዚህ የምትስቅለት? ለእኔ እኮ አንድ ቀን ስቃልኝ አታውቅም።
አብርሽ እንዴት ነህልኝ? በጣም እኮ ናፍቀኸኝ ነው የመጣሁት።
ቤዛ ውጪልኝ።
አብርሽ ና።
ትወጪያለሽ ወይስ ነፍስሽን ላውጣት?
አብርሽ ምንድን ነው?
አወጪ።
አብርሽ እረፍ። ምንድን ነው?
ውጪ ብዬሻለሁ ዛሬ ውጪ።
እሺ እሺ፣
ውጪ።
ደግሞ ደወለች።
Hello Miss ሰላም።
አቤት።
እንዴት ነሽ? ተጠፋፋን እኮ። ምነው አትደውይም እንዴ?
ምን ፈልገሽ ደወልሽ?
ያው እኔማ ስለ ስራሽ እንድናወራ ነበር። እስቲ ነገ እንገናኝና ወደ ስራሽ እንዴት እንደምትመለሽ እናወራበታለን።
ከአንቺ ጋር ማውራት አይጠበቅብኝም ቤዛ። የሆነ ነገር አስበሽ እንጂ የእኔ ስራ አሳስቦሽ አይደለም የደወልሽው።
አንቺ አይደለም ከትምህርት ቤት ከምድረ ገጽ ሁላ ብትጠፊልኝ ደስ ይለኛል። ግን አብርሽን ይዘሽብኝ ነው የምትሄጂው። ስለዚህ ለአብርሽ ስል ነው ይሄንን የማደርገው። እሺ እና ምን ታስቢያለሽ?
የት እንገናኝ?
እንደሱ ነው የሚባለው Miss ሰላም። ለማንኛውም ነገ እንገናኛለን። አሁን bye። አንቺ እያለሽ አብርሽን የራሴ ማድረግ አልችልም Miss ሰላም።
አንተ ያማል እንዴ? አስደነገጥከኝ እኮ። ደግሞ በር አታንኳኳም እንዴ? አብርሽ፣ ሰላም የለችም፣ ትምጣ ልደውልላት።
ያ ሰውዬ ማን ነው?
ናሆም።
እውነቱን ንገሪኝ፣ ማን ነው? ተይ በቃ ይህንን ስም መስማት አልችልም። ሰላም እንደሆነ ያደረኩትን አድርጌ ይህን ያደርጋታለሁ።
ግን እኮ ገንዘቡን ብላ ነው አብርሽ። እናቷን የምታሳክምበት ስታጣ ጊዜ ነው ከዚህ ሰውዬ ጋር የተጣመረችው።
እንዴ በቂ አይደለም ሀና?
አዎ ያነሳት ይመስለኛል።
ያ ሰውዬ የሚሰጣትን ያክል እኔ እሰጣታለሁ። አንቺ ግን በቃ ይህ ሰውዬ ከእሷ አጠገብ እንዲርቅ አድርጊ።
እኔ ከሰጣት ምን አገባኝ አብርሽ። ግን እኮ ይህ ሰውዬ በጣም ሀብታም ነው። ብዙ ብር ነው እየሰጣት ያለው። ስለዚህ ይህን ሰውዬ ከእሷ ሳርቃት ጫናው አንተ ላይ ነው የሚሆነው አብርሽ። እንዳይከብድ እፈራለሁ አብርሽ።
እሱ አንቺን አያሳስብሽም። እሺ ያልኩሽን ነገር ብቻ አድርጊ። ሀና፣ ይህንን ሰው ድጋሚ ሰላም ያጠገብ እንዳላየውሽ ንገሪያት። አለበለዚያ ግን ሬሳውን ነው የማሳቅፋችሁ።
አይ አብርሽ፣ እንደዚህ አይነት ነገር ባይሆን እንኳን ጥሩ ነው። ደግሞ ለምንድን ነው ስለት ይዘህ የምትንቀሳቀሰው? ጥሩ እኮ አይደለም።
ሀና፣ ይህን ያክል ጊዜ የሰጠኋት ማንም መንገደኛ መጥቶ እንዲወስዳት አይደለም። እሺ
ቆሌን የገፋው ገና አልብሃለሁ የኔ ላም፣ ገና አልብሃለሁ። እልብ ነው ማድረግ። ቆሌን ገና ምን አይተህ ጢባ ጢቤ ነው የምጫወትብህ።
እሺ፣ እንዴት ነሽ?
እንዴት ነሽ?
ምንድን ነው የምታወሪኝ? እንዴት ነው አባትሽ ወደ ስራ እንዲመልሰኝ የምታናግሪው?
እንዴ እንደዚህ በባዶማ አይደለም። የሆነ ነገር ታዘዥ።
ማኪያቶ ይኖራል? ማኪያቶ አምጣልኝ።
እናትሽ ደህና ናት?
ደህና ናት። እሺ፣ አመሰግናለሁ። እሺ፣ እንዴት ነው ወደ ስራ እንድመለስ የምታደርጊኝ?
ስራ ምን ያህል ያስፈልግሻል?
እንዴ ለ interview ነው እንዴ የተጠራሁት?
አይ አባዬ የምጠይቅበት መንገድ እኮ በአንቺ ፍላጎት እንዲሆን ብዬ ነው።
ገና ልጠይቂው ነው እንዴ?
አዎ፣ ምን ብዬ ልጠይቀው እኮ ለማለት ነው የጠራሁሽ። አይ ያው
እና
Hello
hello፣ እሺ።
እሺ።
እኔን ለመመለስ ምንም ማድረግ አይጠበቅብሽም። ውሸት እንደሆነ መናገር ብቻ ነው።
እሱን እኔም አስቤዋለሁ። አንቺ አድርጊ ያልሽኝን በሙሉ አድርጋለሁ። ምን ያደናብርሃል?
ችግር የለውም፣ ችግር የለውም። ተረጋጊ። እንሂድ በቃ አይደለኝ? እንሂድ። ሂሳብ ሂሳብ።
አይ ችግር የለውም።
ብንሄድ አይሻልም? እንውጣ።
አብርሽ ተረጋጋ፣ ምንም እንዳታረግ። አብርሽ ተረጋጋ።
እባክህ አልተረጋጋም። ሰማኛለህ? ማንም ሰው በሰላም በኩል ከመጣብኝ መጨረሻ ሞት ነው፣ እገለዋለሁ። እሺ
እሺ አብርሽ ተረጋጋና እናውራ።
ምንም እናወራው ነገር የለም ሰውዬ። ድጋሜ ሰላምን ብትነካት ወይ ብታገኛት ግን የነካበትን እጅ ነው የምቆርጥልህ። እሺ
እሺ እሺ።
ድጋሜ ሰላም አጠገብ እንዳላይ።
እሺ።
ቀልድ አይደለም። እሺ የማወራው ገንዘብ ካለም ከነ ገንዘብ ገደል መግባት ትችላለህ። እኔ ለአንድ ለሰላሚ አላንስም።
እሺ ተረጋጋና እናውራ አብርሽ።
እኔ ከአንተ ጋር ምንም ማወራው ነገር የለኝም። ትናንት እጇን ይዛ አይቻለሁ። ዛሬም ሆነ ሌላ ቀን ብትደግመው ግን እመነኝ አንገት ነው የምቆርጥልህ።
እሺ አብርሽ ልትወጋኝ እኮ ነው። ኧረ በእናትህ ልቀቀኝ።
ጥፋሽ ድጋሚ እንዳላይ።
ሀና፣ አንቺ ሀና!
እንዴ ናሆም፣ ናሆም፣ ምንድን ነው? ሰላም አይደለህም እንዴ?
ሀና የት ናት?
ምንድን ነው የተፈጠረው? ደህና አይደለህም? ምን ነው? ሰላም ነው ናሆም?
ውይ ይቅርታ፣ በጣም አየሁሽ አይደል?
አይ ችግር የለውም። እኔ እንደዚህ ተቻኩለህ ስትገባ ምን ተፈጠረ ብዬ ነው።
ለምን ደነገጥሽ የኔ ቆንጆ?
አመጣጤ ያስደነግጣል።
እኔማ አመጣጤ ሀና ላይ ለመጮህ ነበር።
ምን ነው? ምን አድርጋ ነው የምትጮህባት?
አንቺን ሳይሽ ንዴቴ ሁሉ ጠፍቶ ነበር። አሁን ግን እንደገና አስታወሽ።
ውይ ይቅርታ፣ እርሳው። እሺ።
አብርሽ ነው ያናደደኝ።
አብርሽ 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 የኔ
የኔ ነው ያልሽው?
ማለቴ አይ ጉዳዩ የኔ ነው የኔ ነው ብዬ ነው።
ጥሩ። መንገድ ላይ አብርሽን አግኝቼው በጣም ተናድጄ ነበር የመጣሁት። ግን አንቺን ሳይሽ ንዴቴ ሁሉ ጠፋ የኔ ቆንጆ።
እና ሀና ጋር ልጮህባት የነበረው በዚህ ጉዳይ ነው?
አዋ አለመኖሯ ጠቀማት።
ግን እኮ እኔ ነኝ ጥፋተኛ። እኔ ላይ ነበር መናደድ የነበረብን።
እሱማ ልክ ነሽ።
እንዴ ናሆም፣ አልገባኝም።
አንቺ ላይማ መጮህ አልችልም የኔ ቆንጆ። ግን የሆነ ቅጣት አለብሽ። ማለቴ አንቺን ነፃ ለማውጣት አይደል እንደዚህ የምንለፈው? ስለዚህ ለእኔም ካሳ ያስፈልገኛል።
እንዴ ናሆም፣ ምን አይነት ካሳ ነው?
አትፍሪ እንጂ የኔ ቆንጆ።
እንዴ ናሆም፣ ምን እያረክ ነው? ናሆም
ወጣልሽ?
አዎ ወጣልኝ እኮ።
አይዞሽ አይዞሽ አይዞሽ፣ ግቢ እንጂ።
አብርሽ፣ አብርሽ፣